ኢትዮጵያዬ፣ ኢትዮጵያ፣ ኢትዮጵያችን። መጽሐፍ ቅዱስ ሲናገር እግዚአብሔር ሰውን ከምድር አፈር እንዳበጀውና የሕይወት እስትንፋስ እንደሰጠው እፍም እንዳለበት ሰውም ሕያው ነፍስ ያለውን ሆኖ እንደተፈጠረ መጽሐፍ ቅዱስ የእግዚአብሔር ቃል ይነግረኛል። በእግዚአብሔር መልክ በእግዚአብሔር አምሳል እግዚአብሔር የፈጠረኝ ሲሆን ነገር ግን በእኔ ምርጫ ሳይሆን በእግዚአብሔር ምርጫ ኢትዮጵያዬ ካንቺ መንደር፣ ካንቺ አፈር፣ ካንቺ ሰፈር ተገኝቻለሁ። ኢትዮጵያዬ መጽሐፍ ቅዱስ ሲናገር ብርሃንሽ ወጥቷልና ተነሺ አብሪ፣ የእግዚአብሔር ክብር ወጥቶልሻልና። እነሆ ጨለማ ምድርን ድቅድቅ ጨለማም ሕዝቦቿን ይሸፍናል። ነገር ግን እግዚአብሔር ይወጣልሻል፣ ክብሩንም ይገልጥልሻል። ሕዝቦሽንም ወደ ብርሃንሽ ነገስታትንም ወደ ንጋትሽ ጸዳል ይመጣሉ። ቀና በይ፣ ዙሪያሽን ተመልከቺ። ሁሉም ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ፣ ሴት ልጆችሽም ከእቅፍሽ ወደ አንቺ ይመጣሉ። ከዚያም ታያለሽ፣ ታብረቀርቂያለሽ፣ ልብሽ ይዘላል፣ በደስታም ይሞላል። በባህሮች ያሉ ሀብት ሁሉ ወደ አንቺ ይመጣል። የነገስታትን ብልጥግና ያንቺ ይሆናል። የግመል መንጋ፣ የምድያም የጌፈር ግልገል ግመሎች ምድርሽን ይሞላሉ። ወርቅና ዕጣን ይዘው የእግዚአብሔርን ምስጋና ያውጃሉ ብሎ መጽሐፍ ቅዱስ እንደሚናገር ኢትዮጵያዬ ብርሃንሽ እንዲያብረቀርቅ፣ ልብሽ በደስታ እንዲዘል፣ በደስታ እንዲሞላ፣ ልጆችሽ አንድ ሆነው፣ ሴት ልጆችሽ ወንድ ልጆችሽ በፍቅር አንድ ሆነው በሰላም እግዚአብሔር ባንቺ የተናገረው የተስፋ ቃል ተፈጽሞ ለልጆችሽ የምታጠግቢ፣ ለልጆችሽ የምታረኪ፣ ለልጆችሽ መድኃኒት መፍትሄ የምትሆኚ፣ እንዲሁም ለአፍሪካ እንዲሁም ለዓለም የምትሆኚ እግዚአብሔር እንደተናገረ ያንን ልናይ እንናፍቃለን። ኢትዮጵያዬ ስለ አንቺ ብዙ አምጠናል። ነገር ግን ምንም መልሳችን ሩቅ የመሰለ የማይታይ የማይገኝ የማይጨበጥ የማንደርስበት ሆኖ ቢታየንም እግዚአብሔር የተናገረው ግን እርሱ የታመነ ነውና በአንቺ የተናገረው እግዚአብሔር ቃል ይፈጸማል። እኛም እናያለን፣ በዘመናችን እንኖርበታለን፣ እንደርስበታለን፣ አጠገባችን ይሆናል። ነገር ግን ዘመን ሳይሆን ዓመታት ሳይሆን ኢትዮጵያችን ነገርሽ እንዲቀየር ልጆች ሰላም እንዲሆኑ ዛሬም እንጸልያለን፣ እንመኛለን። ዛሬም ሰላምሽ እንዲበዛ ዛሬም የእግዚአብሔርን ባንቺ ተፈጽሞ ልንናይ እንናፍቃለን፣ እንወዳለን። እግዚአብሔር ያን ያደርጋል። አመታቶች ዘመናቶች ብቻ ሳይሆኑ ነገርሽ ተቀይሮ የአንቺ ነገር ተለውጦ አዲስ ነገር በቅሎ አድጎ እናያለን። እግዚአብሔር ይባረክ።